ፍቅርን የሕግ መጀመሪያ የስርዓት ፊተኛ ያላደረገ ሀገርና ሕዝብ ፖለቲካና ፖለቲከኛ በምንም ቢበረታ መዛሉ አይቀርም። አጀንዳችንን ፍቅር አድርገን ለእርቅ ስንቀመጥ ብቻ ነው ፍሬ የምናፈራው። ጉዳያችንን ሀገርና ሕዝብ አድርገን ስንሰባሰብ ብቻ ነው በልዩነቶቻችን ውስጥ የጋራ አቋም የሚኖረን። ፍቅር ማሸነፍ አይደለም። ፍቅር ልክ የሚሆነው በመሸነፍ ውስጥ ነው። የእኛ ፖለቲካ የለመደው ማሸነፍን ነው። የእኛ ጭንቅላት የተለማመደው ጥሎ ማለፍን ነው። ማሸነፍን ሽተን የምንቀመጥ ከሆነ እርቅና ስምምነት አይመጣም። ሀገራዊ ሰላምን ለማምጣት እርቅን መቀበል ተፈጥሯዊ ሕግን የመቀበል ግዴታ ነው። ሰው ከሰው ጋር ብቻ ሳይሆን ሰው ከተፈጥሮ ጋር ተግባብቶ ለመኖር ሰጥቶ የመቀበል መርህን ያከብራል። አንድ ገበሬ ጉልበቱን፣ ጊዜውን ሰጥቶ ላቡን በማፍሰስ መሬቱን ካረሰ በኋላ አንድ ቁና ዘር ቢዘራ ከ3ና ከ4 ወር በኋላ ቢያንስ አንድ ኩንታል ምርት ያገኛል። ጉልበቱን፣ ጊዜውን፣ እውቀቱን ሸጦ ገንዘብ ያገኛል። ሀገራዊ መግባባትም እንዲሁ የሰጥቶ መቀበል መርህን አምኖ መተግበር ነው። በሰጥቶ መቀበል መንፈስ የያዙትንና የሚያምኑበትን ሐሳብ የተወሰነውን በመልቀቅ የተቃራኒውን አካል ሐሳብ መቀበል የግድ ነው። የኔን አልለቅም ያንተንም አልቀበልም ብሎ ሰላም መፍጠር አይቻልም። የኔ እምነትና አስተሳሰብ እንከን የለሽ፣ የሌላው ደግሞ ሙሉ በሙሉ ስህተት ነው ብሎ ማመን አይቻልም። እዚያም ቤት እውነት አለ ብሎ ማመን ግድ ነው። ዛሬ የሚያስፈልገን መቻቻል እንጂ መቻል አይደለም። የመሳሪያና የፕሮፓጋንዳ ፖለቲካ እስከተወሰነ ጊዜ ሊያኖር ይችላል። ዘላለማዊ ግን ሊሆን አይችልም። ራስን እንደ ንጹሕ ሌላውን ደግሞ እንደ ፍጹም ወንጀለኛ በመቁጠር እርቅ ማምጣት አይቻልም። ራስን ለስምምነትና እርቅ ማዘጋጀት የበታችነት ወይም የሽንፈት ምልክት ሳይሆን የጀግንነት ተግባር ነው። የሰለጠነና ዘመናዊ ችግር መፍቻ ዘዴ ነው። ከአንገት ሳይሆን ከአንጀት እርቅ ያስፈልገናል። ጊዜውም አሁን ነው። በአገራችን ለተፈጠረው አለመግባባት ተጠያቂ ሌላውን አካል አድርጎ በሌላው ላይ ጣት ከመቀሰር ወይም አለመግባባት አልተፈጠረም እያሉ በራስ ላይ ከማሾፍ ይልቅ እያንዳንዱ ጣቱን ወደ ራሱ እያሳየ በቅንነት ሀገራችንና ሕዝቧን እንታደገው። ለሀገራችን ሕዝብ ማን አለው? ለመሆኑ ኢትዮጵያ የምትባል አገር የአገር ሽማግሌ በመንግስትና በሕዝብ ዘንድ የታፈሩና የተፈሩ፣ በስነ ምግባራቸውና በታማኝነታቸው፣ በአገር ወዳድነታቸውና ለወገን ባላቸው ተቆርቋሪነት የተመሰከረላቸው ሽማግሌና ወጣቶች የላትም ወይ? ቆይ እስቲ ተረጋጉ፣ ተደማመጡ፣ ተቀባበሉ፣ ጠባችሁን አቆዩና ለሰላም ቅድሚያ ስጡ የሚል አንድ ጨካኝ ሰው እንዴት ታጣለች? እንዴት የሚገደው ሰው ማፍራት ተሳናት? ይህን ድልድይ ሰሪ ልጆች ኧረ እንዴት አጣች ስንል ስንጠይቅ ቆይተናል። ወደ ተከሳሽ ወይም ወደ ከሳሽ፣ ወደ ገፊ አሊያም ወደ ተገፊ፣ ከገዳይና ተገዳይ አንዱን መርጠው ጎራቸውን ያለዩ፣ መካከለኛ የሆኑ፣ የሁለት ወገንን ሕመም የታመሙ፣ የተበዳይንም የበዳይንም ሕመም፣ የአንሺውንም የተጣለውንም ጣር፣ የቅዱሱንም የርኩሱንም ደዌ፣ የቆመውንም በቁመቱ ልክ የወደቀውንም ቁስል መሸከምና ማስታመም የሚችሉ መካከለኛ ነን የሚሉ ወገኖችን ስንሻ ቆይተናል። እንዲህ ያሉ በሕዝብና በመንግሥት መካከል ቆመው የሚሸመግሉ ዜጎች ማግኘት አለመቻላችን እስከ ዛሬ ዋጋ አስከፍሎናል። ኃላፊነት የሚሰማችሁ መካከለኞች ወዴት አላችሁ? ሸምጋይ ያስፈልገናል። በሕዝብና በመንግሥት መካከል እውነትን በመናገርና በእውነት በመፍረድ የሚያስታርቁ፣ የሚያቀራርቡ፣ የሚያደላድሉ የታመኑ ሽማግሌዎች፣ አባገዳዎች፣ ወጣቶች፣ የሃይማኖት አባቶች፣ ምሁራን፣ ተማሪዎች ወደፊት የምትመጡበት ወቅት ነው። እውነት እንናገር ከተባለ አስታራቂ ሐሳብ የሚያነሳ፣ ከየትኛውም ወገን የሚደረግ ጥላቻ፣ ነቀፋና ግድያ እንዲቆም የሚታገል፣ ሁሉንም ወገን ወደ እርቅና ሰላም የሚገፋ መካከለኛ ሰው መጥፋቱ ለሀገሪቱ ትልቅ ውድቀት ነው። በቁስላችን ላይ እንጨት የሚሰድና ቀንበር የሚያጸና ብዙ አለን። ይህ ቸግሮንም አያውቅ። ነገር ግን የኢትዮጵያን ችግር የሚሸከም ያስፈልገናል። ደግሞ ለችግሯ የሚቆረቆር፣ ለመድማቷ የሚያነባ፣ ለውድቀቷ የሚቆጭ መካከለኛ ሰው። እኔና እኛ ትናንትም ሆነ ዛሬ ዓለምን ለሁለት የገመሱ እዛና እዚህ የሚረግጡ አመለካከቶች ናቸው። እኛ ስንል ብዙሃነትን ከማስታወስ ጎን ለጎን ለጋራ ታሪክና ለጋራ እሴቶች እውቅና እየሰጠን ነው። ሰላምና አንድነትን መቻቻልንም እየሰበክን፣ ከዚህ ሁሉ በላይ ደግሞ የሕግ ሁሉ በኩር፣ የሥርዓት ሁሉ መነሻ የሆነውን ፍቅር ለትውልድ እያስቀመጥን ነው። እኔ ስንል ግን ከሰፋና ከገዘፈ ኅብረ ብሔራዊ ማንነት ውስጥ አንድ ነጠላ እውነት መምዘዝ ነው። ብዝሃነትን ማደብዘዝ። እኛ ብለን ጀምረን እኛ ብለን የምንጨርሰው አሁናዊ የጋራ ተግባቦት ያስፈልገናል።
ትውልዱ ሳይገፋፋ፣ ፖለቲከኞቻችን ሳይጠላሉ የሚሄዱበት የፍቅር ድልድይ መገንባት አለበት። በእርቅ ደማችንን ካላደረቅን ወደ ፍቅር መቅረቢያ ሌላ መንገድ አናገኝም። የትኛውም መቆሳሰል፣ የትኛውም መደማማት በእርቅ ካልሆነ አይሽርም። ትናንትና በሕዝቦቿ ፍቅርና አንድነት ወንዝ የተሻገረችው አገር ዛሬ ጥላቻን ባነገቡ አመለካከቶች ከክብሯ እየተንሸራተተች ስለመሆኗ ሁላችንም ምስክሮች ነን። ችግርን ከስሩ ከመፍታት ይልቅ የማሽሞንሞን ልማድ አለን። ያሽሞነሞናቸው ችግሮች ዛሬ ላይ ፈርጥመው ጥርሳቸውን አግጥጠውብናል። ችግርን ከስሩ የሚል አዲስ ልምምድ ያስፈልገናል ሲል አሃዱ አቋሙን ይገልጻል። የኢትዮጵያ ችግር ለአንዳንዶቻችን የሕግ የበላይነት አለመከበር፣ ለአንዳንዶቻችን ኋላ ቀርነትና ድህነት፣ ለአንዳንዶቻችን ጥላቻና የእርስ በርስ መገዳደል፣ ለአንዳንዶቻችን ደግሞ የሰላምና መረጋጋት አለመኖር ነው። እነዚህ የተጠቀሱ ችግሮች ሁሉም በቀጥታና በተዘዋዋሪ የሀገራችን ችግሮች ናቸው። ለመሆኑ የሀገራችን ኢኮኖሚ በፍጥነት ቢያድግ ዛሬ አላስቆም አላስቀምጥ ያሉን ፖለቲካዊና ማህበራዊ ችግሮች ይወገዳሉ? እውነትን ለመናገር የኢኮኖሚ እድገት ብቻውን ዛሬ ለሚታዩት የሀገር ችግሮች መፍትሄ አይሆንም። እንዲያውም የፖለቲካ ችግራችንን በተለይ በሆነ ባልሆነ ጦር መማዘዛችንን መስመር ሳናስይዝ በኢኮኖሚ ማደግ እንደማንችል ማመን አለብን። የመጀመሪያው እርምጃ በሙሉ ኃይላችን ፊት ለፊት መጋፈጥ ያለብንን ዋናውን የሀገራችን ችግር ለይቶ ማወቅ ወይም ማንንና ምንን መታገል እንዳለብን ነው። የተደቀኑ ችግሮች መፍቻው በህዝቦች ላይ አንድነትና መተባበር እንዲሁም ምክንያታዊነት መግባባት ላይ ያተኮረ ነው። ይህንን የሁለንተናዊ ችግራችን መፍትሄ የሆነን ቁልፍ በትክክል መጠቀም ደግሞ የኛው ፋንታ ነው። ለችግራችን መፍትሄ የሚሆኑ ጉዳዮችን በስክነት መለየት ብሎም መተግበር ይገባናል። መግባባት እንኳን በአገር ደረጃ በግለሰብ ደረጃ በሰከነ መንገድ ካልተመራ አደጋው የከፋ ይሆናል። ውሎ የሚያድር ችግር ውሎ የሚያድር መጨረሻ አልባ ተግዳሮት ነው ይዞ የሚመጣው። በምንም ይሁን ትላንት ላይ የተፈጠሩ የፖለቲካም ሆነ የሐሳብ ልዩነቶች ወደ ዛሬ መጥተው ዋጋ እያስከፈሉን ይገኛሉ። ወደ ነገ እንዳይሄዱና ሌላ ዋጋ እንዳያስከፍሉን ምንጫቸውን ማድረቅ ከእርቅ ሐሳብ ጎን ለጎን ሊታይ የሚገባው ጉዳይ ነው። ለእርቅና ሽምግልና የምንሄድበት መንገድ እንደዚህ ቀደሙ አውርተንና ተሳስቀን ወይም አድማጭና ተናጋሪ ሆነን የምንወጣባቸው ሳይሆኑ ለችግሮቻችን የመፍትሄ ሐሳቦች የሚመነጩበት፣ መሰል ችግሮች እንዳይደገሙ መንገድ የምንዘጋበት ነው። አዲስ ልምምድ ይሄ ነው። ከዚህ ቀደም ያላንዳች ተግባቦት ገብተን የወጣንባቸው፣ ተሰባስበን የተለያየንባቸው ብዙ መድረኮች አሉ። በጋራ ጉዳይ ላይ አድማጭና ተናጋሪ የለም። ሀገር በአንድ ሰው ሐሳብ ብቻም አትጸናም። የዛሬዎቹ ወደ ነገ እንዳይሄዱ፣ የትናንቶቹም ዛሬ ላይ እንዲያበቁ ሁሉንም አይነት የተግባቦት አማራጭ ማየቱ ተገቢ ይሆናል። ባለን የፖለቲካ አረዳድም ሆነ ሁለንተናዊ ቅኝት ትናንትና ዛሬ የተለያየን ለመሆናችን ማስረጃ አያስፈልገውም። ብዝሃነትን ታቅፋ ላለች አገር ዋናውና ወሳኙ ነገር ከልዩነት በፊት ፍቅር፣ ከልዩነት በኋላ ምክክር የሚለው ነው ሲል አሃዱ አጽንኦት ይሰጠው ይላል።